ሰላም የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። በትናንትናው ዕለት ቆይታችን ህዝባዊ ወያነ ሓርነት ትግራይ ወይም ደግሞ ህወሓት በመቀለ የከተማ የሰማዕታት ሐውልት አዳራሽ ህዝባዊ ኮንፈረንስ ማካሄዱን፣ ከዛ በተጨማሪም ዋና ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል እንደዚሁ ያደረጓቸውን ንግግሮች፣ በተለይም ደግሞ በኢህአዴግ ድርጅቶች መፍረስና ተዋህደው የብልጽግናን ማቋቋማቸውን በተመለከተ ያደረሱትን ተቃውሞ በተመለከተ ሰፊ መረጃ አቅርበን ነበረ። አሁን ስብሰባው ወይም ደግሞ ውይይቱ ተጠናቋል። ከዛም ጋር በተያያዘ ተጨማሪ በስብሰባው ላይ የተነሱ ሀሳቦችን ወደ እናንተ እናደርሳለን። በኮንፈረንሱ ላይ እንግዲህ የትግራይ ክልል ምክትል ርዕሰ መስተዳድርና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ የድርጅቱ ከፍተኛ አመራሮች፣ ነባር ታጋዮች፣ የሃይማኖት መሪዎችና ከመላ ክልሉ የመጡ ከ1500 በላይ የህዝብ ተወካዮች ተሳትፈዋል። በዚህም እንግዲህ በ2 ቀናት በቆየው ህዝባዊ ኮንፈረንስ ላይ ወቅታዊና ሀገራዊ እንዲሁም ክልላዊ ጉዳዮች ውይይት ተደርጎባቸዋል። በዋናነት ግን ትኩረት የተደረገው በተለይም ከኢህአዴግ መፍረስ ጋር ተያይዞ የህወሓት ማዕከላዊ ኮሚቴ የወሰደውን አቋም በተመለከተም እንደዚሁ ተነስቷል። በዚህም እንግዲህ በትግራይ ክልል ህዝባዊ ኮንፈረንስ ላይ ተሳታፊዎች የተለያዩ ሀሳብና አስተያየቶቻቸውን ሰጥተዋል። በተለይም በውህደት ስም የትግራይ ህዝብ ወኪል የሆነውን ህወሓት ለማክሰም የሚደረገው ጥረት ፍጹም ጸረ ዲሞክራሲያዊ ስርዓት ለመመለስ ስለሆነ ፈጽሞ እንደማይቀበሉት የትግራይ ክልል ህዝባዊ ኮንፈረንሱ ተሳታፊዎች አስታውቋል። በዋናነት የኢህአዴግ መፍረስም ሆነ በውህደት ስም ብልጽግና መቋቋሙ በዋናነት የትግራይ ህዝብ ወኪል የሆነውን ህወሓትን ለማፍረስ ብሎም ደግሞ ጸረ ዲሞክራሲያዊ ስርዓት ለማስፈንም ጭምር ስለሆነ በጭራሽ የማንቀበለውን ነው ሲሉ ገልጸዋል። ተመሰረተ የተባለው የብልጽግና ፓርቲ ህጋዊ ባለመሆኑ የኢትዮጵያ ህዝብ በምርጫ ድምፁን ከሰጡት ህጋዊ ድርጅቶች ከኢህአዴግ ጎን በመቆምና መጪው ሀገራዊ ምርጫ እንዲካሄድ መላው የኢትዮጵያ ብሔር ብሔረሰቦችና ህዝቦች እንዲሁም ፌዴራሊስት ኃይሎች ግዴታቸውን እንዲወጡ የትግራይ ክልል ህዝባዊ ኮንፈረንስ ተሳታፊዎቹ ጥያቄያቸውን አቅርበዋል ማለት ነው። ለ2 ቀናት እንግዲህ በተደረገው ስብሰባ ላይ የተለያዩ ሀሳቦች ተንጸባርቀዋል። በተለይም አብዮታዊ ዲሞክራሲን የሚደግፉ፣ ፌዴራሊስትን የሚደግፉ፣ በብልጽግና ፓርቲ ተቃርኖ የቆሙ የተለያዩ ሀሳቦች ተነስተዋል። በተለይም ደግሞ የኢህአዴግ ድርጅቶች መፍረስ ህጋዊ ነው ብሎ የሚያምነው ህወሓት እንደዚሁም ተሳታፊዎቹ በዋናነት አሁን ያለው የብልጽግና ፓርቲ ህጋዊ መሰረት የሌለው ነው። ከዛ ውጪም ደግሞ እነዛ ፈርሰው አንድነት የፈጠሩት ኃይሎችም ከሃዲዎች ናቸው። ምክንያቱም የኢትዮጵያን ህዝብ ድምፅ ወስደው ነገር ግን በአግባቡ ያልተጠቀሙበት ስለሆኑ የኢትዮጵያ ህዝብም እንደዚሁ ሊፋረዳቸው ይገባል ሲሉ በኮንፈረንሱ ላይ ከህወሓት ጋር የተሳተፉ የኮንፈረንሱ ተሳታፊዎች ገልጸዋል ማለት ነው። በተለይም ደግሞ ይህ ህዝባዊ ስብሰባ እንደመሆኑ በአብዛኛው በትግራይ ክልል የሚገኙ አመራሮችና ህዝባዊ ውይይቱ ላይ ተሳታፊ የነበሩ ነባር ታጋዮች፣ የሃይማኖቱ መሪዎች እንደዚሁም ከመላ ክልሉ የመጡ በርካታ ተሳታፊዎች እንግዲህ ሀሳባቸውን በዚህ መልኩ እንዳንጸባረቁ ተነግሯል ማለት ነው። ከዛ በተጨማሪ እንግዲህ ብልጽግና ፓርቲም የትግራይን ጥቅም የሚጻረር ነው። በተለይም ደግሞ ህወሓትን ለማፍረስ፣ የህወሓትን አጀንዳ ተሰሚነት እንዳይኖረው ለማድረግ የሚጥር ነው። ስለዚህም ደግሞ አንቀበለውም፣ ተቀባይነትም የለውም ሲሉ የህዝባዊ ኮንፈረንሱ ተሳታፊዎች ገልጸዋል። በተለይም ደግሞ የህወሓት ስራ አስፈጻሚ ኮሚቴ ህወሓትን ለመምራት እንጂ ህወሓትን የማፍረስ ስልጣን የለንም በማለት የወሰደውን ጽኑ አቋም እናደንቃለን። እኛ የዚህ ህዝባዊ ኮንፈረንስ ተሳታፊዎች በዋናነት ከያዝናቸው አቋሞች መካከል በውህደት ስም የትግራይ ህዝብ ወኪል የሆነውን ህወሓትን ለማክሰም የሚደረገው ጥረት ፍጹም ኢዲሞክራሲያዊ ነው። በዚህም እንግዲህ እነዚህ ተሳታፊዎች ባለ 9 ነጥብ የአቋም መግለጫ ማውጣታቸው ተነግሯል። የህወሓት ስራ አስፈጻሚ ኮሚቴ ህወሓትን የመምራት እንጂ ህወሓትን የማፍረስ ስልጣን የለንም በማለት የወሰደውን ጽኑ አቋም እናደንቃለን ያሉት ተሳታፊዎቹ፣ እኛ የዚህ ህዝባዊ ኮንፈረንስ ተሳታፊዎችም የህወሓት አመራሮች ህወሓትን የማፍረስ ስልጣን እንደሌላቸውና የትግራይ ህዝብ መልእክተኞች እንጂ የማንም ምድራዊ ኃይል ተላላኪ ባለመሆናቸው ህወሓትን የማፍረስም ሆነ የማስቀጠል ጉዳይ የትግራይ ህዝብና የትግራይ ህዝብ ብቻ ሆኖ ይቀጥላል ሲሉ ገልጸዋል። የትግራይን ህዝብ እንግዲህ ያለ መሪ ድርጅት እንዲቀር የሚያደርጉ ትላንት የትግራይ ህዝብ በተባበረ ክንዱ የደመሰሳቸው አድሃሪያንና ጸረ ዲሞክራሲ ስርዓትን ለመመለስ የሚደረግ በመሆኑ የማንቀበለውና የህወሓት አቋም ትክክለኛና የትግራይ ህዝብ አቋም በመሆኑ ከድርጅታችን ጎን በመቆም የሚያስፈልገውን ለመክፈል ወስነናል ብለዋል። በተለይም በትግራይ ህዝባዊ ስብሰባው ላይ ተሳታፊ የነበሩ ታዳሚዎች ማለት ነው። በዋናነት እዚህ ላይ ሊነሳ የፈለገው የህወሓትን ስራ አስፈጻሚ ኮሚቴ አቋም እንደግፋለን። ከዛ ውጭ ደግሞ ትግራይን ያለ መሪ ድርጅት ለማስቀረት የሚደረገውን ሽኩቻም እንደዚሁ እንቃወማለን። ከዚህ ቀደም የደመሰስናቸው፣ ከዚህ ቀደም የመራናቸው ሰዎች አሁን ዞረው እኛ ላይ እጅ ሊያነሱ ይሞክራሉ። ይሄንን አንቀበልም፣ እስከ መጨረሻው ድረስ ለመዋጋት ዝግጁ ነን ሲሉ በትግራዩ ኮንፈረንስ ላይ የተሳተፉ እንግዲህ ታዳሚዎች ገልጸዋል ማለት ነው። በዋነኝነት እንግዲህ አቋማቸው ከህወሓት ጋር ጎን ለጎን ተሰልፎ ወደፊት የሚጓዝ፣ ከዛ ውጪ ፌዴራሊስቶችን የሚደግፍና በብልጽግና ተቃርኖ ቆሞ በምርጫውም ላይ በፌዴራሊስቶቹ ወገን አጠናክሮ ብልጽግናን ለመርታት ጥረት እናደርጋለን የሚል ሀሳብ አንስተዋል። ለዚህ ደግሞ የኢትዮጵያ ህዝብና ሌሎች የሚመለከታቸው አካላት ከጎናችን እንዲቆሙ እንጠይቃለን ሲሉ የህወሓትና የትግራይ ክልል የኮንፈረንሱ ተሳታፊዎች ገልጸዋል። ከዛ በተጨማሪ በዋና በቁንጽል ሀሳብነት ያነሱት ብልጽግና ፓርቲ የትግራይን ጥቅም ይጻረራል የሚል ነው። በተለይም ደግሞ በመደመር ስም የተመሰረተው ብልጽግና ፓርቲ የትግራይን ጥቅም የሚጻረር፣ በብዝሃነት ላይ የተመሰረተው ህገ መንግስታዊ ፌዴራላዊ ስርዓታችንን አፍርሶ በመልክዓ ምድራዊ ላይ የተመሰረተ አህዳዊ ስርዓትን ለመመለስ የመጣውን ኋላ ቀር አስተሳሰብ እስከ መጨረሻው እንደምንታገል እና የድርጅታችን የህወሓት ውሳኔ የእኛም ውሳኔ መሆኑን በማመን ተግባራዊ ለማድረግ ወስነናል ሲሉ የትግራዩ የህዝባዊ ኮንፈረንሱ ተሳታፊዎች ባወጡት የ9 ነጥብ የአቋም መግለጫ ላይ ገልጸዋል ማለት ነው። በዚህ የሁለት ቀን ኮንፈረንስ እንግዲህ በዋናነት ቀደም ብዬ እንደጠቀስኩት ከተነሱት ሀሳቦች ውስጥ በአብዛኛው በበርካቶች ዘንድ ትኩረትን የሳበው የኢህአዴግ ድርጅቶች ፈርሰው ወደ ውህደት መምጣታቸው በህወሓትም ሆነ በኮንፈረንሱ ተሳታፊዎች ዘንድ አሁንም እጅጉን የሚያበሳጭ ጉዳይ ሆኖ ቀጥሏል ማለት ነው። በቀጣይም ህወሓትን ለማፍረስ የሚደረገው ጥረት እንደማይሳካና ህወሓት በግሉ ከፌዴራሊስት ኃይሎች ጋር ሆኖ በቀጣይ ምርጫም ሆነ የፖለቲካ እንቅስቃሴ ላይ የራሱን አሻራ ያስቀምጣል ሲሉ እንግዲህ የውይይቱ ተሳታፊዎች ገልጸዋል ማለት ነው። ስብሰባውን በዚህ መልኩ በአቋም መግለጫ ተጠናቋል ማለት ነው። ይህም እንግዲህ በበርካቶች እንደተገመተው በተለይም ደግሞ የህወሓትን አቋም ያንጸባረቀ፣ በቀጣይም እንግዲህ የፌዴራሊስት ወገን መሆኑን ይበልጥ ያረጋገጠበት፣ ወደ ውህደቱ ደግሞ እንደማይቀርብም እጅጉን የተሰመረበት ሆኖ ተገኝቷል ማለት ነው። ምርጥ ሚዲያም እንግዲህ ከትናንትናው ጀምሮ በኮንፈረንሱ ላይ የተነሱትን ሀሳቦች ወደ እናንተ አድርሷል። ምርጥ ሚዲያን በመከታተላችሁ እጅጉን አድርገን እናመሰግናለን። ከምርጥ ሚዲያ ጋር በድጋሚ መልካም ቆይታ እንዲሆንላችሁ ተመኝተናል። አዲስ ለሆናችሁ ምርጥ ሚዲያን subscribe በማድረግ ቤተሰብ መሆን ትችላላችሁ። መልካም ቆይታ።